ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Reality በፓስተር ክሪስ እየተዘጋጀ የሚቀርብ የየዕለት የእግዚአብሔር ቃል ስርጭታችን ነው። እኔ ወንድም ሳሙኤል ወልደመድህን እባላለሁ።
እኔ ፓስተር ረዴት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
ዛሬ ፓስተር መንፈስ ቅዱስ ዓለምን ይወቅሳል በሚል ርዕስ የዕለቱን ቃል ያካፍለናል። የመክፈቻ ጥቅሱ የተወሰደው ከዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ ነው። መጥቶም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል። ጌታ ኢየሱስ ከመሰቀሉ በፊት ለደቀ መዛሙርቱ ጋር ባደረጋቸው የመጨረሻዎቹ ስብሰባዎች በአንዱ ላይ ከላይ ያለውን ቃል ተናግሯል። በ13ኛው ምዕራፍ በጀመረው ረጅም ትምህርቱ እንደሚሄድ ነገራቸው። ደቀ መዛሙርቱም ግራ ገባቸው። ከዚያም እኔም አብን እለምናለሁ፣ እናም ከእናንተ ጋር ለዘላለም እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይላል ዮሐንስ ወንጌል ምዕራፍ 14 ከ16 እስከ 17።
በሚቀጥሉት ጥቅሶች አጽናኙ ማን እንደሆነ ነገራቸው። በዮሐንስ 14:26 ላይ መንፈስ ቅዱስ የሆነው አጽናኝ እሱ ይላል። በምዕራፍ 16 ላይ ደግሞ በመጣ ጊዜ ስለ ኃጢአትና ስለ ጽድቅ ስለ ፍርድም ዓለምን ይወቅሳል ሲል የጠቀሰው ይኸው እርሱን ነው። ይህንን ሲል ምን ማለቱ ነበር?
ሃሌሉያ።
አሜን።
መውቀስ የሚለው ቃል የተተረጎመው ኤሌክቾ ከሚለው የግሪክ ቃል ሲሆን ትርጉሙም መፍረድ ወይም ማሳመን ማለት ነው። ይህ የመንፈስ ቅዱስ ስራ ነው። ኢየሱስ ሲሰብክ ብዙዎች አላመኑም። ምንም እንኳን አንዳንድ ግለሰቦች አምነው ተአምራቱን ቢቀበሉም አብዛኛው ሕዝብ አላመነም ነበር።
መጽሐፍ ቅዱስ በዮሐንስ 12 ቁጥር 37 ላይ ኢየሱስ እነዚህን ተአምራታዊ ምልክቶች በፊታቸው ቢያደርግም እንኳን አሁንም አላመኑበትም ይላል። ሆኖም አልተፈረደባቸውም። ለምን? ምክንያቱም መንፈስ ቅዱስ በሰዎች ላይ ገና አልወረደም ነበረ። ኢየሱስ ግን መንፈስ ቅዱስ ሲመጣ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ዓለምን ይወቅሳል ብሏል። ሃሌሉያ።
ክብር ለእግዚአብሔር ይሁን። አሁን ባለንበት ጊዜ መንፈስ ቅዱስ ስለወረደ ሰዎች የእግዚአብሔርን ቃል ሲሰሙ በልባቸው ሊወቀሱ ከዛም ሊያምኑ ይችላሉ። ኢየሱስ የእግዚአብሔር ልጅ መሆኑን ያረጋገጣችሁበት ምክንያት ምንም እንኳን እሱን ባታዩትም መንፈስ ቅዱስ ያንን መገለጥ ወደ መንፈሳችሁ ስላመጣ ነው። እናንተንም ያሳመነው ሰው አልነበረም፣ መንፈስ ቅዱስ ነው። በልባችሁ ይህን ያደረገው እንድታምኑ ስለረዳችሁ አመናችሁ ይላል ፓስተር።
ሃሌሉያ።
አሜን።
ለዚህ ነው ነፍሳትን ለማሸነፍ ስትወጡ በመንፈስ ቅዱስ ኃይል ማድረጋችሁ አስፈላጊ የሆነው። ሕዝቡን የሚያሳምነው እርሱ ነው። የሚሰሟችሁን አሳምኖ እንዲቀበሉ ያደርጋቸዋል። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን። እዚህ ጋር ፓስተር የገለጸልን ያለው ምንድን ነው? ነፍሳትን ለማዳን በምንወጣበት ጊዜ ትልቁ መደገፋችን መሆን ያለበት በመንፈስ ቅዱስ ላይ ነው።
ሃሌሉያ።
በራሳችን ጥረት ሰዎችን ለማሳመን የተለያየ ነገር ለማድረግ ብቃት የለንም ብለን ራሳችንን አሳንሰን ማየት የለብንም። እኛ ብቻ በመንፈስ ቅዱስ ሕልውና ስር መሆናችንን ማረጋገጥ ነው የሚገባን።
አሜን።
ያን ጊዜ መንፈስ ቅዱስ ነው የማሳመኑን ለሰዎችን እይታ ነገሮችን ማየት እንዲችሉ ማድረግ የሚችለው መንፈስ ቅዱስ ነው። እኛ እንኳን ከላይ እንደተጠቀሰው ጌታን ማወቅ የቻልንበት ምክንያት መንፈስ ቅዱስ እውነታውን ስለገለጸ ነው።
ሃሌሉያ።
ስለዚህ ወደ ዓለም ሁሉ ሂዱ ለፍጥረት ሁሉ ወንጌልን ስበኩ በሚለው መሰረት በድፍረት በመንፈስ ቅዱስ ሕልውና ውስጥ ሆነን እርሱ የመከሩ ጌታ ሰዎችን እንደሚያድን ተማምነን ወንጌልን ማሰራጨት ነው።
አሜን።
እሱ ዓይናቸውን ከፍቶ የእግዚአብሔርን እውነት ወቅሷቸው አስረድቷቸው ወደ እውነቱ እንዲመጡ ያደርጋቸዋል።
አሜን። አሜን።
ስለዚህ ትልቅ ድፍረት እንዲኖረን ነው የዛሬው Rhapsody ፓስተር ያስተማረን።
አሜን። ለዛ ነው ምን ይላል? አንተም አፍህን ክፈት እኔም በአፍህ ላይ በአንደበትህ ላይ ቃልን እሞላለሁ የሚለው። ስለዚህ ስለምንናገረው ቃል ራሱ መጨነቅ የለብንም። እሱ ለዛ ሰው የሚያስፈልገውን ቃል በሰዓቱ ይሰጠናል ማለት ነው። ክብር ሁሉ ለእግዚአብሔር።
ሃሌሉያ።
አሜን።
ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ ልጆችህ በየቦታው ወንጌልን ሲሰብኩ ዛሬ በዓለም ዙሪያ ስለሚገለጸው የመንፈስ ቅዱስ አገልግሎት
ውድ አባት ሆይ፣ ልጆችህ በየቦታው ወንጌልን ሲሰብኩ ዛሬ በዓለም ዙሪያ ስለሚገለጸው የመንፈስ ቅዱስ አገልግሎት አመሰግንሃለሁ።
አመሰግንሃለሁ። የሚሰሙን ሁሉ
የሚሰሙን ሁሉ አምነዋል፣ እናም ተለውጠዋል።
አምነዋል፣ እናም ተለውጠዋል። ዛሬ ታላቅ የነፍሳት መከር
ዛሬ ታላቅ የነፍሳት መከር ወደ መንግስቱ ይገባል።
ወደ መንግስቱ ይገባል። በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ።
ለተጨማሪ ጥናት ዮሐንስ ምዕራፍ 14 ከቁጥር 16 እስከ 17፣ ዮሐንስ 14 ቁጥር 26ንና ዮሐንስ ምዕራፍ 16 ቁጥር 8ን እንድታነቡ እናበረታታችኋለን። ተባረኩ።